ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ታህሳስ 12 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በአጭር ዜና እንጀምራለን። በማስከተልም ትንሽ ሀቅ ተራራ ውሸትን ይንዳል በሚል ርዕስ የቀረበውን የፍኖተ ዲሞክራሲ ሀተታ፣ ከዚያም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ልሳን ዴሞክራሲያ ቅጽ 46 ቁጥር 2ን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ወደ አሜሪካ ተጠርቶ ከተመለሰ ወዲህ የመከላከያ ሚኒስትሩ ድምጽ መጥፋትና የባለሜንጫውም ዝምታ አነጋጋሪ ከሆነ ትንሽ ጊዜ ያሳለፈ ቢሆንም አሁንም እየተገኘ ያለው መረጃ ግን አደናጋሪ የመሰለውን ሁኔታ ቁልጭ አድርጎ እያሳየ ነው ተብሏል። መከላከያ ሚኒስትሩ የከረረ ዘረኛ በመሆኑ መደመር ማለት ከዘረኝነት ፖለቲካ ፈቅ የሚል ስለመሰለው አልደመርም ብሎ በመለፈፉ የሁሉም ነፍስ አባት አሜሪካኖች በአዲስ አበባ ብዙ ካነጋገሩት በኋላ ወደ አሜሪካ ሰደውት የአሜሪካ የጦር ኃላፊዎችና የሲአይኤ ሰላዮች አግኝተው በሁለት መንገድ አነጋግረውታል ተብሏል። አንደኛው ከሹሙ ከተቃረነ የሚደርስበትን መጥፎ ነገሮች ሁሉ ዘርዝረው ሲያስፈራሩት፣ በሌላ በኩል ደግሞ ሹሙን ከደገፈ ገንዘብም ስልጣንም እንደሚሰጠው የ3 ሚሊዮን ዶላር ቁጥር መነሳቱንም አዋቂ ነን ያሉ ክፍሎች ሹክ ብለዋል። የሹሙም የባለሜንጫውም አደብ የገዙ መምሰል አሜሪካ ካደረገችው ጣልቃ ገብነት ጋር የተያያዘ ነው ተብሏል። ሹሙ ነገር ማበላሸት ከቀጠለ አንተንም ወያኔንም ረድተን ለሙሉ ስልጣን ትበቃላችሁ ብለው የነገሩት ምንኛ ሀገራችንን የናቁ መሆኑን ያሳያል ያሉ ሁሉ ታዛቢዎች አጋልጠዋል። እስከዚያው ግን ሹሙ ብአዴን የተባለውን መጋዣ ይዞ አማራውን ካስጎነበሰና ተለጣፊዎችን ኮልኩሎ ለቧልት ምርጫው እስከደረሰ ድረስ ድጋፋችንን እንሰጠዋለን ብለዋል። አሜሪካ ሹሙ ለካፒታሊዝም ቆሞ አየር መንገዱንም እስከሸጠላቸው ድረስ ደስተኛ መሆናቸውን ገልጸዋል ብለዋል። በቻይናና በሹሞቹ አገዛዝ መካከል ቅራኔዎች ቀስ በቀስ እየበዙ መሆናቸውን የፖለቲካ ታዛቢዎች አጋልጠዋል። የዚህም መንስኤ አሜሪካ ቻይናን ከአፍሪካም ከኢትዮጵያም መንጥራ ልታስወጣ መፈለጓና ሹሙ ደግሞ ለአሜሪካ ትዕዛዝና ጥቅም ተገዢ ሆኖ መገኘቱ ነው ያሉ ታዛቢዎች የአሜሪካ ተቋም የ2.9 ቢሊዮን ዶላር ብድር ለሹሙ ማሰጠቱ ምክንያቱ ምን እንደሆነ የገባት ቻይና የኢትዮጵያ ቴሌኮሙኒኬሽንን ልትገዛ ፍላጎትን አሳይታ ሹሙ ለምዕራባውያን ሊሸጥ መነሳቱን በከፍተኛ ደረጃ አስቀይሟታል ተብሏል። ይህን ተመስርቶ ወያኔ ቻይናን በሰፊው እያባበለ መሆኑን መጠቀሱ አልቀረም።
ለዘመናት በጭቆና በግፍ ሰንሰለት ታስሬ መብቴን ላስከብር ጭቆና ልሼ ተነስቻለሁ ዛሬ፣ ይኸው ታጥቄያለሁ ዛሬ። አንድ እንደሚነሳ ርባሹ ሁሉ የማያጠራጥር ድሉ እሱ ነው እምነቴ፣ ትግሉ ነው ሕይወቴ። እንኳን በድል ጎዳና በተሰውባት ሆሳዕና ቢበቀጣጥፌ ቢቆረቆርደሜ ላቴ ልምላሜ ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። እንኳን በድል ጎዳና በተሰውባት ሆሳዕና የመደብ ጭቆና የዘረኞችን ብዝበዛ እስከማጠፋው ትግሌን ልቀጥል ጠላት ሳይሸበር ያድዋ ይሰበር። ራብ አይከሳኝም፣ ችግር አይገታኝም፣ ከግቤ አያግደኝም። ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። እንኳን በድል ጎዳና በተሰውባት ሆሳዕና
የረቡዕ ታህሳስ 8 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ትንሽ ሀቅ ተራራ ውሸትን ይንዳል። የሹሞቹ አገዛዝ ከመጣጡ ጀምሮ ልቦለድ አጠንጣኝ ዋሾ እንደሆነ ብናውቅም ሹሙ በኦስሎ ከተማ ተገኝቶ በአማርኛ ቋንቋ እንዳይናገር ጠባብነቱ አስጠልቶት በጠራራ ፀሐይ ሲቀደድ ሲዋሽ መታዘቡ ግን በእርግጥም አሳዛኝ ሆኗል። ንግግሩ ተጀምሮ እስኪያልቅ ውሸትን ያስተላለፈ ያጸደቀ ሆኖ ተገኝቷል። ከመጀመሪያውም ለስልጣን ያበቁት በልብ ወለድ አጅበውትና ባላቸው ሰፊ አቅምም አሰራጭተውለት ስለነበር አማካሪዎቹ አሁንም አሜሪካ የሰጠው ባንዳዎችና ቅጥረኞች በመሆናቸው ለስልጣን ያበቃን ቅጥፈት በስልጣን ያቆየኛል፣ ቢያንስ ለሽልማት አብቅቶኛል በሚል ሲተረተር ውሏል። የመጀመሪያው ውሸት ሹሞቹ ለስልጣን የበቁት በራሳቸውና በቄሮ ትግል ነው። ሐቁ ወያኔ ቀውስ የገባው የከፋፋይ ግባቸውን ህዝብ አፍርሶ ደምህ ደምሽ ደማችን ነው ተባብሎ በጋራ ባካሄደው ትግል እንጂ ቄሮ ብለው ነፍስ የዘሩበት ቡድን የኦሮሞ ህዝብ ትግል አካል ሳይሆን የዘረኞቹ መሳሪያ የሆነ የወሮ በላ ስብስብ ነው። ሐቁ ለ27 ዓመት ሹሙና ጓደኞቹ ወይነውና ጠበው አስከፊውን ስርዓት ሲያገለግሉና በወንጀልም ሲካፈሉ መቆየታቸው ነው። ቀጣዩ ውሸት ሹሞቹ ለስልጣን የበቁት ህዝብ ደግፎና መርጧቸው ነው። ሐቁ ሹሞቹን ለስልጣን ያበቋቸው አሜሪካ አሲሮና በነሳውዲ ተደግፎ ነው። በህዝብ ትግል ላይ ሻጥርና መፈንቅል ተካሂዶ ነው። ባካሄዱት አደናጋሪ ቅስቀሳ የተነሳ ብዙዎች ተደናግረውና ተወናብደው ለሹሙ ድጋፍ ቢሰጡትም ከመጀመሪያው ሹሙ ከነጓደኞቹ ሊመሰርት የተነሳው ዘረኛ ጠባብ ብሔረተኛ አገዛዝና የድርጅቱን የኦዴፓ የበላይነት ለማስፈን ነው። ማንም ድርጅት ከሂደቱ ውጭ አልቀረም። ኢህአፓም ገብቷል። ቅጥፈት። ሐቁ ሹሞቹ ባለቆቻቸው ትዕዛዝ ኢህአፓን አርቀውና አግደው የጠየቀውን የሽግግር ሂደት እምቢኝ ብለውና ስርዓቱን ሊቀጥሉ ወስነው ድርጅቱ በምንም አይነት ከነሱ ሊገጥም የሚችልበትን አጥፍተው በመገተር ብልጥ የሆኑ መስሏቸው ከድርጅቱ ከ10 ዓመቶች በፊት ፈርጥጠው አንጃ የሆኑትን ወራዶች በድርጅቱ ስም አቅፈዋል። እስከ ዛሬም እያስተናገዷቸው ነው። ኢህአፓ አንድና አንድ ብቻ ሲሆን ከጸረ ህዝቦቹ ጋር ትንቅንቅ ላይ ነው እንጂ እጅ አልሰጠም። ሁሉም የፖለቲካ እስረኞች ፈተናል። ሌላ ውሸት። ሐቁ ከመጀመሪያውም በእስር ከነበሩት አንድ አራተኛውንም ያልፈታ ሲሆን ደብዛቸው ጠፋ የተባሉት ውስጥ አንዱም ተገኝቶ የተፈታ የለም። አብረን እንፈልጋቸዋለን ያለው ሹም ፍለጋም አልገባም ወይም እዚህ ደረሱም አላለም። ስለጠፉትም ጀግኖች እንዲጮሁ ከሃዲ አንጃዎችን ባንጠብቅም ሌሎችም ቢሆኑ ጸጥታ መምረጣቸውን ሳንታዘብ አልቀረንም። ሁሉን መልቀቁ ቀርቶ አገዛዙ በርካታ ወጣቶችን አማራ፣ ነፍጠኛ ወዘተ እያለ ለእስር ዳርጓል። በአሁኑ ጊዜ ከወያኔ የበላይነት ጊዜ ባልተናነሰ በሺዎች የሚቆጠሩ የፖለቲካ እስረኞች በዘረኛው አገዛዝ ታግተው እየተሰቃዩ ናቸው። ከደቡብ ኢትዮጵያ በተለይ በግፍ ታስረው ግብረ ስየል የተፈጸመባቸው ውሁዳን ብሔረሰቦች በመቶዎች ይቆጠራሉ። ማጎሪያና ማሰቃያ ማዕከሎችን ዘግተናል። ሌላ ውሸት። ሐቁ አዲሱ ማጎሪያዎችና የስየል ማዕከሎችን የከፈቱ ሲሆን ማዕከላዊን ዘጋን ብለው ወንጀሎች ደብዛና ሰነድ ለታሪክም እንዳይቆይ ቀለም ቀብተውና አስጊጠው ሙዚየም አደረግነው ብለው ቀባጥረዋል። ግብረ ስየል ፈጻሚዎቹ አሁንም በቦታቸው ያሉና ስራቸውንም የቀጠሉ ናቸው። የምኒልክን ስምና ታሪክ ማስነሳት ጠልተው ቤተ መንግስቱን ፓርክ አደረግን፣ ለገዳ ቦታ ሰጠን ብለው ሲመጻደቁ የደገፏቸው ጅሎች ማዕከላዊ ተዘጋ ብለው እንደቧረቁ ስንሰማ ጅልነት የት ላይና መቼ እንደሚያከትም አስበን ማዘናችን አልቀረም። ዋናው ጉዳይ ፍትህና የሕግ የበላይነት መስፈኑ ሲሆን በቄሮ ወንጀለኛ ቡድን ፍጅት የሚፈጽመው አገዛዝ ለፍርድ መቅረብ ያለበት እንጂ የሕግ የበላይነትን ያስከበረ አይደለም። አማራና ክርስቲያንን በሜንጫ ባዩን የካታር ቅጥረኛ እንኳን ሊቆጣጠር ቀርቶ ሁር ለቆ ሕዝብን እያስፈጀ ነው። የሹም ውሸት አንድም ጋዜጠኛ አላሰርንም። ሐቅ ታስረው የነበሩት እነ ኤልያስ ገብሩና ታስሮ ያለው አበበ ባዩ የጋራዥ መካኒክ ነበሩ። ደብዛቸው የጠፋው እነ ብርሃኑ እጅጉስ? የፍቅርና የእርቅ ሁሉን አቀፍ ነው ፖለቲካችን። ውሸት ዓይን ያወጣ። ሐቁ ሁሉን አቀፍ ፖለቲካማ ሁሉን አቀፍ የሽግግር መንግስት ብቻ ነው። የፓስተር ተጽዕኖ ዘለዓለም ፍቅር እርቅ በሚል ቢያስጮኸውም ይህ አይነቱ ልፈፋ ፈረንጅ ደጋፊዎችን በተለይ ኖርዌይን የሚያስደስት ቢሆንም ሐቁ ግን የሹሞቹ አገዛዝ ዘረኛ ነው። ህዝብን በጅምላ ማግለል ብቻ ሳይሆን በዘር ማጽዳት ይጨፈጭፋል። በስፋት እርስ በርስ ጥላቻን አራግቧል። ህዝብን በስጋት ላይ ጥሏል። የጥላቻና አግላይ ፖለቲካ አይነታ ነጸብራቅ የሹሞቹ አገዛዝ ነው። የመድበለ ፓርቲ ዴሞክራሲ ተረጋግጧል። ውሸት። ሐቁ በኢትዮጵያ ላለፉት 89 ዓመታት በኢትዮጵያ የመድበለ ፓርቲ ስርዓት አልነበረም። መድበለ ፓርቲን ከነቃሉ ለወያኔ ኢህአፓ ሲያስተምረው አድሃሪና ቡርዣ ብሎ አወገዘ እንጂ ወያኔ አልተቀበለም ነበር። ለስልጣን ሲያበቁት በነበረው ሁኔታ በአንድ ገዢ ፓርቲ ብሎ መድረቁ የማያዋጣ በመሆኑ መድበለ ፓርቲ ብለህ የአንድ ፓርቲ የበላይነትን አስፍን ባሉት መሰረትም ሽግግር መድበለ ፓርቲ ስርዓት አለ ብሎ የወያኔን ፍጹም የበላይነት አሰፈነ። ባጭሩ ዴሞክራሲና በዚህ መሰረት ሽግግር በሌለበት መድበለ ፓርቲ ጫጫታ ከንቱ ነው። አገዛዙ የአንድ ፓርቲ ኦዴፓ ተባለ ብልጽግና የኦሮሞ ጽንፈኞች ስብስብና በተጨባጭ የአንድ ፓርቲ አገዛዝ ነው የሚሆነው። ተልካሻ አጃቢዎች ውሱን ሸንካላ በርጩማዎች የሰጣቸው የሽፋን ሰጪና አጃቢዎች ይሆናሉ። ሌላ የሚገኝ ፋይዳና ለውጥ አይኖርም። ሹሙ የምወዳት ኢትዮጵያ ብሏል። ውሸት። ሐቁ የምጠላት ኢትዮጵያ የምወዳት ኦሮሚያ ነው። የተፈለገው ባጫፋሪዎቹ ቢለፈፍና እሱም መሰሎቹም ቢዋሹ ኢትዮጵያን ላጠፉ የመጡ ጭፍን ዘረኞች ናቸው። በአገራችን ላይ፣ በታሪካችን ላይ፣ በሰንደቅ ዓላማችን ላይ፣ በሃይማኖታችን ላይ ወዘተ የሚደርሰውን ግፍና በደል ማየቱ ይበቃል። ከኤርትራ ጋር ሰላም ተመስርቷል። ትልቁ ውሸት። ሐቁ ከኤርትራ ጋር ሰላም ተመሰረተ የሚባለው ለኢትዮጵያ ምንም ሊፈይድ አለመቻሉ ዛሬ የታወቀ ጉዳይ ነው። ሻዕቢያ የነ ሳውዲና ኤሚሬትስ አጋር በመሆኑና አምባገነን በመሆኑ በዓለም አቀፍ ማዕቀብ በመጎዳቱ ሹሙ በአረቦቹ ተገዶ ከኢሳይያስ ስምምነት መፈራረምን ማምለጥ አልቻለም። የስምምነቱ ይዘት ለሚመለከታቸው የኤርትራም የኢትዮጵያም ሕዝብ እስካሁን ምስጢር ነው። ከ100,000 በላይ የኢትዮጵያ ሕዝብ ባድሜ ላይ ሄዶ ያለቀ ሲሆን ይኸው ባድመን ለሻዕቢያ ልንሰጥ ነው ብሎ ማንም ያማከረው የለም። ፓርላማ ተብየውንም የነገረው የለም። ለሻዕቢያ ማዕቀቡ ተነሳለት፣ ንግድ በተባለም ተጠቀመ፣ ጤፍ ገዛ፣ ወዘተ። የባዕዳን ታዛቢዎችም ቢሆኑ የሰላም ስምምነት የተባለው ፍሩሽካና ምትሃት ነው ሲሉ እየተቹ ናቸው። ድንበር ተዘግቷል፣ የንግድ እንቅስቃሴውም ቆሟል። የምን ሰላም? አዲ ሮብና መሬትን ያስረከበው፣ ህዝብን የከፋፈለው፣ በአሜሪካ ተጽዕኖ ሹሙ ያገኘው ሽልማት ከንቱና እርባና ቢስ ከመሆኑ ባሻገር ሰውየውም ዋሾ መናፍቅ መሆኑን አረጋግጧል፣ አጋልጧል። ከስዊድን የመጡና በኖርዌይ ያሉ ዜጎችም ተሰልፈውበት አጋልጠውታል። ኢህአፓም የባዕዳኑን ሴራ በሚገባ አጋልጧል።
የተነገረው ሐቅ የዘረኞችንና ደጋፊዎችን የውሸት ተራራ በሚገባ ንዶታል። ነገር ግን ውሸታቸው ስለሚቀጥል የኛም የማጋለጥ ትግል ይቀጥላል። አገር አድን ትግላችን ይፋፋም። ድል ለኢትዮጵያዊነትና ለኢትዮጵያ ሕዝብ።
ሐሰት። ኮሾ ተቃዋሚ ይህም ወንበር ለማኝ አዲስ ባላቅማዳ ያም ያረጀ ያፈጀ አስቀድሞ የከዳ አቅም ጉልበት የለሽ የማይሰራ ፋይዳ ልቡ የተበላበት በፈረንጆች ቡዳ እሰየም ተባለ ነጋሶ ጊዳዳ የነበር በሽታ ዘረኛና ባንዳ ኮሾ ተቃዋሚ የጓያ አንኩቶ ተደራደርኩ ላል ተጫንኩ ማለት ለቆታ ቀልቀሎ ስልቻ ስልቻ ለቆታ ቀልቀሎ ቀድሞም ገባ ኋላ ማ ከማ ተሸ ባዛዥና ታዛዥ ኩርኩም ተቀብሎ በገዥና ተገዥ ተጠለቅ ተብሎ ከተጋር በቅሎ ላይ ጉብ እንዳለው ጌታ አሽከር ጥላ ይዞ እንደሚያንገላታ ይህ ነው መደራደር፣ መለዋወጥ ፊርማ ድል በድል ሆን ያሉ ሚስጥረ በርጩማ አንዱ ካንዱ አይሻል ምድረ ዱልዱም ዶማ ግፍም መከራ አስታቂ ገብቶ ከፓርላማ ለአምባገነን ገዢ አውጭ ሬሳ በላ ከመሆኑ በስተቀር ደጋፊ ከለላ በህትመቱ ማከል የዜና ማሰራጫው በንጥረ ነገሩ የገንዘብ ማመንጫው በወታደሩ ኃይል በእስር ቤቶቹ ቁልፍ እንኳንስ ሊመክር በደጃፉ ሊያልፍ እንዳይሆን ተስማምቶ እጁና እግሩን ሰጥቶ ተፈራረምኩ ላል በቅምጥ አበባ ኮሾ ተቃዋሚ ሆኖ ውጤት አልባ። የምን ስምምነት ምን ይሉት ድርድር በዓይን የማይታይ በእጅ የማይዳሰስ የበርጩማው ጎስቋላው ገበሬ ቢያስብ ቢያሰላስል በባቄላ ባታ ቢሰበስብ ቢያፈስ ቢቋጥር ቢፈሳ የአገሬን ላባታ የሞተው ተነስቶ የአልበርት አንስታይን ዳግም ሊመራመር በፈጠረው ስሌት የምርጩማው ጉዳይ ቢደመር ወያኔ ቢቀነስ ከኛ እኔ ቢባዛ በርጩማ ቢካፈል ፓርላማ በአራቱም የሂሳብ መሰረት ስሌቱ ኮሾ ተቃዋሚ መንበርከክና ጎንበስ አልቦ ነው ውጤቱ። አንተ የአገሬ ሰው እምቢኝን ተጣራ፣ ግራዋና ከሴ ለውጥ የለው መራራ ለቆታ ቀልቀሎ ስልቻ ስልቻ ለቆታ ቀልቀሎ ቀድሞም ገባ ኋላ ማከማ ተሽሎ በግፍ ከጨቀየ በእብሪት ካበጠ እስካፍጢሙ ድረስ በነፍጥ ተናጠጠ አዛውንት ወጣቱን ሕፃናት ተዋጠ ጉርሻ ከተጋራ ከተጨባበጠ አፍቅሮ አፍቅሮ እጅን ሰጥቶ ከጠላት ቤት ገብቶ ካየለው ጋር ቆሞ አብሮ ከበየነ ክደቱን ሳቅፎ ክንጉምን ካዘገነ አንተ ሀገሬ ሰው የጅረት ወንዜ ደምህን ባሞት ለውሰህ እንዳዋዜ ደምህን በደም አጠቃቅሰህ ብላ አማራጭ የለም ካመጽ ሌላ። አዎ መራራ ነው አንገት የሚያስቀላ። ቀልቀሎ ስልቻ ስልቻ ለቆታ ቋንቋው ቢቀያየር የሰዎች ጋጋታ ቋቱ ጠብ ላይ ችግሩን ላይፈታ የኮሾው ኮሾማ የጓያውን ኩሶ ደጅ ሲጠና ከርሞ ቤተ መንግሥት ገብቶ ይጎነጫሉ ይዞ ይቆርጣል ጮማ ስብናውን ሽጦ ለስንጥቅ በርጩማ። አንተ የአገሬ ሰው ዓይን ያለ ተመልከት፣ ጆሮ ያለ ስማ። በኢትዮጵያ ጎራ በኢትዮጵያ ማማ ኮሸን ተቃዋሚ ገራርፎ ተሳማ አስጠጣው ባመፅ የጠጣውን እስኪ የበላውን ጮማ ኮሾ ተቃዋሚ ቀልቀል ስልቻ ስልቻ ለቆ ቋንቋው ቢቀያየር የሰዎች ጋጋታ ቋቱ ጠብ ላይ ችግሩን ላይ የኮሾው ኮሸማ የጓያውን ኩቶ ደጅ ጠና ከርሞ ቤተ መንግስት ገብቶ ይጎነጫሉ ሲዜ ቆርጣል ጮማ ሰበናውን ሽጦ ለስንጥቅ በርጩማ ኮሾ ተቃውሞ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 45 ቁጥር 2 ጥቅምት ህዳር 2012 ዓመተ ምህረት። ማጠፊያ ላይ ወዴት? ከዚያስ ወደየት? በጊዜ ሂደት በህይወት ማጠፊያ ላይ ወይም በአገር የነገ ዕጣ ወሳኝ ወቅት ላይ ስንደርስ ሁኔታው ለድምዳሜ አልታጠፍ ብሎ ሲያስቸግር የት ደርሰናል? ወዴትስ ልንጓዝ ነው? ምን አማራጮች ተደቅነውብናል? ብለን በጥሞና መመርመር ግድ ይሆንብናል። ይህ ደግሞ ስሜታዊ የሆነ ድምዳሜን፣ ቀቢጸ ተስፋን ያነገሰ እይታ ሳይሆን ተጨባጩን ሁኔታ ረጋ ብሎ መገምገምን ይጠይቃል። አሁን በስልጣን ላይ ያለውን አገዛዝ በቁንጮነት የሚመራው ግለሰብ ያልሆነውን ሆነ ብሎ መመኘት፣ የሰው ሕይወትና አገር እያጠፋ ከሰማይ የወረደ ሙሴ ወይም የአገር ጀግና ነው ብሎ መቃዠት፣ ቅልጥ ያለ ዘረኛ ሆኖ የወያኔን ከፋፋይ ሕጎችና አዋጆችን ለመሻር አሻፈረኝ በማለት ደርቆ እየቧረቀ እያለ አገር አድን ነው ለውጥ አምጪ ነው ብሎ መደምደም በሰከነና በበሰለ አእምሮ ተጨባጭን ሁኔታ በጥሞና ማየትና መገምገም ሳይሆን አገርን ለጥፋት የሚዳርግ ቅዠት ለመሆኑ ምንም ጥርጥር የለውም። ግለሰቡን ያመጣብን ፈረንጅ ቢያወድስ ቢሸልም ምንም የሚያስደንቅ አይደለም። አስገራሚ የሆነው ግን ንጹሐን ዜጎች በግፍ ከታረዱና ከተጨፈጨፉ በኋላ መንጋዎችን የለቀቀባቸው ሰው ለፍርድ ይቅረብ ቢያንስ ይወገዝ ማለቱ ቀርቶ የተፈጁት ወገኖች ከመቀጽበት ተረስተው ወንጀለኛውን አወዳሾች ሲንጫጩ መስማት መገደዳችን ነው። የኢትዮጵያ ሕዝብ መቼም ለቀን ሐሴት እንኳ ሳይታደል አፈር ገፊና ገፈት ቀማሽ ሆኖ ዘመን አሳልፎ ለትግል ሲነሳ እያደናቀፉት፣ መፈክሩን ውሃ እየቸለሱበት፣ ውሃ ቅዳ ውሃ መልስ ኑሮን መቀበል መሸከም ሕይወት ሆኖበት ዘመናት ማሳለፉ ለማንም ምስጢር አይደለም። የዛሬ የታሪክ ላጲሶች ሊክዱ እንደሚፈልጉት ሳይሆን መብቱን ተነፍጎና ፈርጀ ብዙ ጭቆና ተሸካሚ ተደርጎ መቆየቱ የሚታወቅ ነው። ለመሰረታዊ መብትና ለእኩልነት፣ ለዴሞክራሲና ብልጽግና ያደረገው ተጋድሎ ሁሉ ታፍኖበታል። ጊዜውን ጠብቆ የፈነዳው የየካቲት 66 አብዮት አመፀኛ ትውልድ ያመጣው ሳይሆን ለለውጥ ዝግጁ ያልሆነው ስርዓት በራሱ ላይ ያመጣው ነው።
ከትውልዱ አብዮት በፊት በስርዓቱ ላይ ተስፋ የቆረጡ በርካታ የመፈንቅል ሙከራዎች ተካሂደው የነበረ ሲሆን የአፄው አገዛዝ ከነዚህ ትምህርት ወስዶ ሊሻሻል ባለመቻሉ አብዮትን በራሱ ላይ አምጥቷል። ብዙሃኑ አርሶ አደር ወደ ጭሰኝነትና ገባርነት በመለጋቱ መሬት ላራሹ ጥያቄ ወሳኝና አንገብጋቢ ሆነ። ይህ ጥያቄም ከእኩልነትና ብሔር ጥያቄ ከተባለው ጋርም በመቆራኘቱ ለለውጥ ፈላጊዎች በዝምታ ሊታለፍ የማይችል ያበጠው ይፈንዳ ጉዳይ ለመሆኑ ምንም ጥርጥር አልነበረውም። እስከ ዛሬም ያልተፈታው ይህ አብይ ጥያቄ ዛሬም ሊፈታ የሚችለው አርሶ አደሩ የመሬቱ ሙሉ ባለቤት ሲሆን መሆኑ እየታወቀ የመጡት ስልጣን ይዘው የቆዩ አገዛዞች ሁሉ በአርሶ አደሩ ላይ ባላባት ሊሆኑ በመፈለጋቸው ችግሩ መፍትሄ አጥቶ ቀጥሏል። ተራማጆችና ኢህአፓም የጠየቁት መሬት ላራሹን እንጂ መሬት ራሱን መንግስት ለሚል ተቋም ይተላለፍ የሚል ባለመሆኑ ባላባታዊ ስርዓትን ቀየር ያለውም ሆነ እሱን የተካው አገዛዝ ተገቢውን እርምጃ መውሰድ ባለመቻላቸው እስከ ዛሬም ይህ ህዝባዊና ዘመን ያስቆጠረ ጥያቄ ምላሽ አላገኘም። የዘንድሮዎቹ ይባስ ብለው የኬኛ ኬኛ አገዛዝ ስለሆኑ መንጋ አሰማርተው ህዝብን ከመሬት በገፍና በግፍ ማፈናቀል፣ መሬት መቀማትና የመዲናዋን ስም እስከ መቀየር ድረስ የሚውገረገሩ በመሆናቸው በዚህም በኩል ሰቆቃችን ቀጣይ ሆኖ ብዙሃኑን እያስለቀሰ ይገኛል። በኢትዮጵያ የመድበለ ፓርቲ ስርዓት ማለትም በመሰረቱ ህዝቡ ወሳኝና መራጭ የሚሆንበት ሂደት ባለመከሰቱ በጊዜያዊ ህዝባዊ መንግስት ተረማምዶ ህዝባዊ መንግስት እንዲመሰረት ኢህአፓ በ1967 አካባቢ ያቀረበው የጊዜያዊ ህዝባዊ መንግስት ጥያቄ ከዚያን ጊዜ እስከ ዛሬ ከገዢዎች ያገኘው መልስ አሉታዊ በመሆኑ ህዝቡ ተሰባስቦና መክሮ በነጻ ምርጫ ህዝባዊ ዴሞክራሲያዊ መንግስት መስርቶ ለመሸጋገር ባለመቻሉ መብት በመነፈጉ አንዱ አምባገነን በሌላ እየተተካ እስከ ዛሬ የአምባገነኖች ሰለባ ሆነን ቀጥለናል። ዛሬም የቀረበውን የሽግግር ሂደት ህዝባዊ ጥያቄ ዘረኞች ጆሮ አንሰጥም ብለው 27 ዓመት የወዘፉብን የግፍ አገዛዝ ሊቀጥሉብን ወስነው ውጤቱን ከዛሬ ለምናውቀው አሻራ ቢስ ወያኔያዊ ምርጫ ሊዳርጉን ተነስተዋል። ሽግግር እያደረግን ነው በማለት ለመስበክ የሚጥሩት ሁሉ ቅጥፈት ለመሆኑ ማንም ለክርክር የሚፈልገን ሊኖር አይችልም። የምን ሽግግር? መቼስ? ወዳለፈውና ወዳለው የምንንደረደረው እየተካሄደ ነው የተባለው ለውጥ የቃላት እንጂ የሐቅ አለመሆኑን ለማስረገጥና የዛሬው ከትላንት ጋር ተወራራሽና ተመሳሳይነት ያለው መሆኑን ለማቅረብም ነው። ለየት ደርሰናል ጥያቄያችንም ጉዟችንን መቃኘቱ አስፈላጊ ነውናም ነው። መፈክሮቻችን ዘመን አሻጋሪ ሊሆኑ የበቁት የኢትዮጵያ ተጨባጭ ሁኔታ እንደ ሞኝ ለቅሶ መልሶ መልሶ ሆኖብን አመርቂና ስር ነቀል ለውጥ ህልም ሆኖ በመቅረቱ ነው። የዘንድሮቹማ መሰረታዊ ለውጥ ማለትን ሁሉንም ማውደም ነው የሚል ሸውራራ ትርጉም ሰጥተው ሳይነጋ የታሪክ ቅርሶችን በማፍረስና በማቃጠል ሰንደቅ ዓላማችንን በማውደምና በመቅደድ ተግባር ላይ መሰማራታቸው የታወረ ልብ ተሸካሚ መሆናቸውን ለዓለም ሁሉ አሳይተዋል። ከዓመታት በፊት የኑሮ ውድነት አደቀቀን፣ ዋጋ ይቀነስ፣ ደሞዝ ይጨመር ስንል እንጮህ የነበረው ዛሬም ወሳኝ ጥያቄ ሆኖ አገራችን በዓይናችን ስር እየተበዘበዘች ጩኸታችን ሰሚም አጥቶ ሌቦች በባሱ ጅቦች ተተክተው ከማየታችንም በላይ የዛሬ 16 ዓመት በታህሳስ 3 በነ ባርናባስ መለስ ዜናዊና አባይ ትዕዛዝ የተገደሉትን ከሺህ ያላነሱ አኝዋኮች ዛሬ ብዙ ሺህ አማራዎች፣ ጌዴዎች፣ ጋሞች፣ አፋሮች፣ ወላይታዎች ወዘተ ደማቸውን ገብረው ማጀባቸውንም ታዝበናል። ይህም የሹሞቹን አመጣጥና ከይሲ ግባቸውን በሚገባ ጠቋሚ ቢሆንም ሆድ ከሀገር እየቀደመ ብዙዎች ጆሮአቸው ላይ ተኝተው ለዘረኞቹ ጊዜ ሰጥተዋቸዋል።
ለስልጣን እንደበቁ በሾሟቸው ኃይሎች ትዕዛዝ ለሻዕቢያ የሚጠቅም ሰላም ተብዬ ስምምነት በማድረግ ጉርሻቸውን ከአረቦቹ ተቀብለው የክህደት ጉዟቸውን ተያያዙት። በጸረ የመኑ የጥፋት ጦርነት የሳውዲና ኤሚሬት ደጋፊ ሆኖ አሰብን ሁሉ የሸጠላቸው ሻዕቢያ ሰላም ተመሰረተ ብሎ ማዕቀብ ሁሉ ተነሳለት፣ ተጠቀመ። የኤርትራ ሕዝብ ሰቆቃ ምንም ሳይቀንስ የቀጠለ ሲሆን እፍፍ ያሉለትም ድንበር መክፈትና ንግድ በዚያው ወዲያውኑ ከስሞ ቀርቷል። በህዝባዊ ትግላችን ሂደት ዋናና መሰረታዊ ጥያቄ ሆኖ የተገኘው የስልጣን ጥያቄ መሆኑ የሚያስገርም አይደለም። ህዝባዊ መንግስት ይመስረት የሚለው የተራማጆች መፈክር የችግሮችና የቀውሶችን ማስወገጃ መንገድን ያመለከተ ሲሆን መፍትሄውም ህዝብ የስልጣን ባለቤት መሆኑን ያስረገጠ ነበር። የፖለቲካ ስልጣን የሚሰርጸው በምርጫ ነው ወይስ በአመጽና በጠመንጃ የሚለውን ግን ሁሌም መላሹ ገዢው ስርዓት በመሆኑና የአፄውም አገዛዝ ለሰላማዊ መንገድ ጋሬጣ መመደርደሩ አብዮትን በራሱ ላይ አመጣ። እስካሁን ሊደገም ያልቻለው የየካቲት 66 ህዝባዊ እንቅስቃሴ ስርዓቱን ጠራርጎ ጣለው። የህዝብ የድርጅትና የድሉን ማስከበሪያ አቅም ደካማ ነበርና የታጠቀውን ኃይል የሚመራው የመኮንኖች ቡድን ስልጣንን ወሰደና የህዝብን የጊዜያዊ የሽግግር ህዝባዊ መንግስት ጥያቄን አልቀበልም በሚል በኃይል በህዝብ ላይ ተሰየመና ፋሽስታዊ አስተዳደሩን አሰፈነ። ያኔም እንደ ዛሬው ከእርስ አስቀዳሚና አድርባይ ግለሰቦችና ቡድኖች ደርጉን ደግፈው በመቆም በታጋዩ ህዝብና በኢህአፓም ላይ ከፍተኛ ጉዳት አደረሱ። ያኔም ሲሰጡ የነበሩትን ማጠየቂያዎች የዛሬዎቹ ዘረኛ ሹሞች ሲደጋግሙ መስማታችን አልቀረም። ህዝቡ አልነቃምና አድሃሪዎች ድሉን ይነጥቁታል፣ እኛ እናሻግራችኋለን፣ ጠንካራ ማዕከላዊ መንግስት ያስፈልጋል፣ ዴሞክራሲ ቅንጦት ነው፣ ድንበር በወታደሩ ነው የሚከበረው፣ ወዘተ ወዘተ። የሁሉም ይዘትና ትርጉም ግን እኛ ወይም እኔ ስልጣኔን ማስረገጥ አለብኝ የሚለው ነው። ወያኔም ስልጣን በያዘበት ወቅት የሽግግር መንግስት መሰረትኩ ብሎ የነበረው ቲያትር መራራ ውሸት መሆኑ ወዲያውኑ የተረጋገጠ ሲሆን ዛሬም ሹሞቹ እናሻግራለን ይበሉ እንጂ ሁሉን ያሳተፈና ህዝባዊ መሰረት ያለውን የሽግግር ሂደት የተቀበሉም ሆነ ተግባራዊ ያደረጉ ሳይሆን እነ ግዳይና ስብሃትን ተክተው እነ ኡማና መገርሳን በዚያው የዘረኛ ውሃ ልክ የተኩ ናቸው። ስለዚህም መሰረታዊው የመንግስትና የስልጣን ጥያቄ አሁንም ህዝባዊ ምላሽ አላገኘምና ቀውስና ብጥብጥ፣ ትግልና አድማ፣ አመጽና እንቅስቃሴ ቢቀጥል ከቶም አያስገርምም። በግርግር ጅቦቹ አገራችንን እንዳይቦጭቋት ነው የኛ ስጋታችን። ህዝብ የመሬቱ፣ የመብቱ፣ የስልጣኑ ባለቤት ሳይሆን ቢቆይም ትግሉ ቢዳከምም መብቱን ለማስከበርና አገርን ለመጠበቅ ሳያቋርጥ ታግሏል። የወያኔን ከፋፍለ ግዛና ህዝብን ከህዝብ የማጋጨት ሴራ ተቋቁሟል። ዛሬ ያሉት ዘረኛ ቡድኖች ከወያኔ ጋር እጅና ጓንት ሆነው መቆየታቸውን የረሳ ሊኖር አይችልም። የአውሬዎቹ ሹም የወያኔ ዋና ሰላይ ሆኖ የተቃዋሚ ኃይሎችን ሊያዳክምና አፍ ሊያዘጋ 27 ዓመት ሙሉ ያገለገለ የተለጣፊው ኦህዴድ ዋና መሪ እንደነበር ምንም ስም ቢቀያየር ሊያስረሳን የሚችለው አይደለም። የወያኔም አገልጋይ በነበረበትም ጊዜ ከኢትዮጵያ ተገንጥለን ኦሮሚያን እንመስርት ለሚለው ኦነግ ሰርጎ ገብ ሆኖ በመስራት ምስጢር የተባለውንም በእጃዙር ለሻዕቢያ ሲያስተላልፍ እንደነበረም ዛሬ ተጋልጧል። ራሱም አምኗል። በክህደት ሊከሰስ የሚገባው ሰው የአገር መሪ መባሉ ራሱ ምንኛ የአገራችን ፖለቲካ ልጓም ከእጃችን እንደወጣ በሚገባ ጠቋሚ ነው። አፍ ሌላ ልብ ሌላ እንዲሉ ሸንጋዩ ሹም ውስጡ ሲገለጥ ዘረኝነትን፣ ክህደትን፣ ሀገር ጠልነትን አስልቶ የያዘ መሆኑ ይታያል። ይህንንም ለማሳየት ጊዜም አልፈጀበትም። ልብሳቸው ቡትቶና ድሪቶ በሆነባት መከረኛ አገር የሕዝብን የድህነት ሁኔታ ለማስወገድና የወያኔን ስርዓት ለማስወገድ በመጣር ፈንታ ጸረ ሕዝብ ጽንፈኞችን አምጥቶና ያለ ቁጥጥር በነጻነት እንዲፈነጩ ፈቅዶ ድሃውን ሕዝብ ፈጀው፣ ፈጁት። ጉንጭ አልፋ ሽንገላን መሳሪያው አድርጎ ትሁት ለመምሰል እየተቅለሰለሰ ድሃውን ሕዝብ አሳረደው፣ በሚሊዮኖች ደረጃ አፈናቀለው፣ መንገድ አዳሪ አደረገው፣ በረሃብ አስጠበሰው። አገራችንን በአዲሶቹ ጅቦች አዘረፋት፣ አስቦጨቃት፣ የአገርን ሉዓላዊነት አስወሰደ፣ ክብሯንም አዋረደ። የአንድ ሰው ጥፋት ሳይሆን ባዕዳን የተከሉብን የዘረኛው አገዛዝ ወንጀል ነው። ሁሉም መጠየቅ መወገድ ያለባቸው ለዚህ ነው። ባዕዳን ሰልፋቸውና ስምሪታቸው ኢትዮጵያዊ ብሔረተኛ መንግስትና ስርዓት በምንም አይነት የህዝብ እንዳይሆን ነው። ይህን መፈለጋቸው አይፈረድባቸውም። ታላቅነታቸው በአፍሪካውያን ብዝበዛ ላይ የተመሰረተ ነው። ሀብታቸው ከአፍሪካ የተነጠቀ ነውና ፓትሪስ ሉሙምባን በኮንጎ አስገድለዋል። የአፓርታይድን አገዛዝ ደግፈው ኔልሰን ማንዴላን ሽብርተኛ ብለውም ወንጅለው ነበር። ኤርነስት ዋንዴ፣ ሳሞራ ማሼል፣ አሚልካር ካብራል የነሱ ሰለባዎች ናቸው። የምዕራብ አፍሪካን አገሮች ፈረንሳይ ባትበዘብዝ ኖሮ የወደቀች አገር ትሆን ነበር የሚለውንም የፈረንሳይ ፕሬዚዳንቶች ሳይቀሩ ያመኑት ነው። አሜሪካ ጋዳፊን በማስገደሏ ስህተት መፈጸሟን ኦባማም ሳይቀር አምኗል። ለአፍሪካ ሕዝብ መብትና ነጻነት፣ ለብሔራዊው ደህንነትና ክብር የሚቆም ሁሉ ውሎ አድሮ ሳይሆን በቅጽበት የፈረንጆቹ ጠላት ይሆናል። አረቦች ደግሞ የራሳቸው ብሔራዊ ጥቅማቸው በረጅሙ ከኢትዮጵያ ተጻራሪ ሆኖ በመቆየቱ ቢያንስ በእነሱ ግምት የኢትዮጵያን ክብር የሚያስጠብቅ መንግስት በኢትዮጵያ እንዲኖር ከቶም አይፈልጉም። የኢትዮጵያ ሕዝብ የወያኔን ከፋፍለህ ግዛ ፖለቲካ ለመሰባበር ተባብሮ በማመጹና የዚህ ትግል መጨረሻው ለኢትዮጵያና ለሕዝቧ መብት የሚመች ውጤት ለማምጣት ቆርጦ መነሳቱን የተገነዘቡ ባዕዳን በሁኔታው ደንግጠው በሚስጥር መሰባሰብና መዶለት ተሰባርተው በሚያሳፍር ደረጃ ኢትዮጵያውያንም ተሳታፊ በሆኑበት ሴራ የወያኔን ዋና ሰላይ ማለትም ሹሙን መርጠውና ኮትኩተው ለስልጣን አብቅተውታል። ወያኔንም በቅቶሃል ጥግ ያዝ ያሉት እነሱ ናቸው። ሹም ሊሆን የተመረጠው ግለሰብ አቡዳቢ ሄዶ ከኢሳይያስ ጋር በሚስጥር መገናኘቱን በወቅቱ ያጋለጥነው ጉዳይ ነው። በፕሮፓጋንዳው መስክም የፈረንጆቹ ሬዲዮና ቴሌቪዥኖች በስፋት ለማሻሻጥ ተረባርበዋል። ኢህአፓም ላይ ዘምተዋል። ጽንፈኞቹን በአማካሪዎችም አጅበዋል። ባዕዳን ኢትዮጵያን አንበርክከው ተገዢ ማድረግ ይፈልጋሉና አገራችን በአፍሪካ ያላትን የፖለቲካ ክብደት ያውቃሉና ሁሌም ሊያንበረክኳት ዝግጁ ናቸው። ይህን ደግሞ በተለይ ኢህአፓን ማግለልን ይጠይቃልና ሹሙ ኢህአፓን ለማራቅ ትዕዛዝ የተሰጠው በእነሱ ነው። ያመቸናል፣ ይጠቅመናል ብለውም በፖለቲካ ምድረ በዳ ሲዋልል የነበረውን ከንቱ የአንጃ ቡድን ኢህአፓ ብለው በማስገባት ሁለት ወፍ ባንድ የባንዳ ድንጋይ ገደልን ብለው ፈነደቁ። ዛሬም ይህ ርካሽ ቡድን ሕጋቸው የሚፈልገውን ቁጥር ባያሟላም አሟልታል ብለው ሊመዘግቡት፣ ሊጠቀልሉት ወይም የምርጫ አጃቢ መጋዣ ሊያደርጉት ወስነዋል። ውድቀቱ ከወዲሁ ግልጽ ቢሆንም ሲዳክሩ የምናያቸው ይሆናል። የወያኔ ስርዓት በነስብሐት ሳይሆን በነመገርሳ ተተክቶ ለውጥ የመጣ አስመስሎ ማስቀጠሉ ዓላማቸው በመሆኑ ተረባርበው የሕዝብ ስር ነቀል ለውጥ ጥያቄ አመጽ እንዳይሳካ ማድረግ ችለዋል። የነበረው ትግል ህዝባዊና ኢትዮጵያዊ ሳይሆን የጎጥና የጎሳ ነው ብለው አሁንም እያቀረቡ ያሉት ትንተና ሐቁን ለመሸፋፈን መሆኑን ዛሬ ሁሉም አውቆታል። ፈረንጅ አምላኪዎች የእነሱን ከንቱ ወሬ ቢደጋግሙም ወደ ጎጥ የመለሰን ቅልበሳው እንጂ ትግላችን ስንቱ የጋራ ደሙን የገበረበት ትግልማ ኢትዮጵያዊና የሽግግርን ሂደትና ህዝባዊ መንግስትን የጠየቀ ነበር። ዛሬ ቄሮ ብለው በወንጀልና በጥበት ሊቀይዱት የተነሱት ትግል የኢትዮጵያዊ ትግል የሆነ የኦሮሞ ወገኖቻችን ትግል እንደነበር የምናውቀው ነው። ወጣም ወረደም ግን የሹሞቹ አገዛዝ የኦህዴድ ኦዴፓ ጽንፈኛና ዘረኛ አገዛዝ ለመሆኑ ሳይቆይ የተጋለጠ መሆኑ ለሕዝብ ሁሉ ግልጽ ነው። ቡራዩ፣ ለገጣፎ፣ ቤኒሻንጉል፣ አጣዬ፣ አዋሳ፣ ጌዲዮ ወዘተ ማለት ዛሬ አያስፈልገንም። ሰው ማለት ሰው የሚሆን ሰው የጠፋለት ቢባልም ብዙዎች ሕዝብን ለሰቆቃ አጋልጠውና ጽንፈኞችን ደግፈው መከራችንን አባብሰውታል። ዛሬ በጽንፈኞቹና በሹሙ መሃል ልዩነት ሊገነቡ ወይም እዩ ሊሉን የሚፈልጉት ሁሉ ራሳቸውን አታለው ሕዝብን የሚያደናግሩ ብቻ ናቸው። ተማርን አወቅን ብለው ግን በሚያሳፍር ደረጃ ድድብና አንጸባርቀው በተጨባጭ ተግባሩ ጠባብና ሕዝብን ጎጂ የሆነውን ሹም ዛሬም ከተጋለጠ በኋላ የሚያወድሱ ምሁር ተብዬዎች ወደዱም ጠሉም በጸረ ኢትዮጵያነት ቢፈረጁ የሚያስገርም አይሆንም። ታሪካቸውና ጀርባቸውን ገለጥ አድርገን ብናየው የክህደት ጀርባቸው ያፈጥብናል። ለመሆኑ ከደርግ እነማን ተባበሩ? ከነወያኔስ ጋር ገጥመው እነማን ተሰለፉ? እነማን ታሰሩ፣ ታገዱ? እነማንስ ባገር ፈነደቁ፣ ነገዱ፣ ሊንደላቀቁ ተነሱ? ሚኒስቴር፣ ዳይሬክተር ተብለውስ ተሾሙ? ከበሩ፣ ኢትዮጵያን በዘበዙ? ባጭሩ እነማን ወየኑ? እነዚህ ሁሉ ዛሬ ያላቸውን አሰላለፍ ማጤን የሚገባ ነው። የክህደት ጅንሳቸው ሰልፋቸውን ሁሌም የውርደት አድርጎት ዛሬም የሹሙን ጫማ ሳሚና ተጎንባሽ ሆነው በሰማዕት ደም ያላግጣሉ። ነገ አይመጣ መስሏቸው ካሳማው እሪያው ጭቃ ሲገቡ መካሪም ሽማግሌም አልሰማ ብለው አገርና ሕዝብን ክደው ነውና መጨረሻቸው በጣም መጥፎ ለመሆኑ ምንም ጥርጥር የለንም። መደመር ይሉናል መገደሉ ሰፍኖ ዋሾና ቀጣፊው የክብር እንግዳ ሆኖ የተባለው ሰቆቃችንን ገላጭ ሆኗል። ከጠዋቱ ብለነው ነበር ብንል ብለን ነበር አይሆንብንም። አማራና ክርስቲያንን በሜንጫ መጨፍጨፍ የሚለውን ጭራቅ ማለትም ራሳቸውን የሕዝብ ዓይንና ጆሮ ብለው ይመጻደቁ የነበሩ መድረክ ሰጥተው ሲያዳንቁት የነበረው ውርጋጥን የክብር እንግዳ ብለው ሹሞቹ ጋብዘው አምጥተው አቅፈውት ሲፈነድቁ ስናይ ወገን ጠንቀቅ በል ያልነው አለ ምክንያት አልነበረም። ወዲያውኑም ወደ አስመራ ተጉዘው ኢትዮጵያዊ አይደለንም የሚለውን ኦነግ አቋሙን ሆነ መርሃ ግብሩን ሳይቀይር የክብር እንግዳ ብለው አስገቡት፣ ነፍስ ዘሩበት። ሳይውል ሳያድርም ኢትዮጵያና ኢትዮጵያዊነት ላይ ዘመቻ ከፈቱ። ቃል ወደ ተግባር ተቀይሮ በቀጥታ ዘር ማጽዳትና ሕዝብ ፍጅት እውን ሆነ። አማራውና ጋሞው፣ ጌዲዮ፣ ወላይታ፣ አፋር ወዘተ ብለው መነጠሩ። ይህ ሁሉ ግፍ እየታየ ከርሳ አደሮች ሹሞቹን በማወደስ ቀጠሉ። በረድ ብሎላቸው የነበረው ዛሬ ፈረንጆቹ ባሪያቸውን ሸለሙ በሚል እንደገና አገርሽቶባቸዋል። ያው መታገሉ ግዳጃችን ነው። የጎጥና የጎሳ ችግርን አራግበው እንደ ሰደድ እሳት ሊያደርጉት የተነሱት ሹሞቹና ጠባቦቹ ናቸው እንጂ ሕዝብ አይደለም። አንድ ውርጋጥ ግለሰብ ሳይሆን አገዛዙ ነው። ስም ቢቀያይሩ ሊሸፍኑት የማይችሉት ሐቅ ይህ ነው። ተዋሃድን ብለው ዘይትና ሆነው መገኘታቸውን ሊሸፍኑ ቢጥሩም ዘላቂ አይደለም። የአድርባዮቹ መንጋ ባንድ ቢጨፈለቅ ማንንም አያሳስብም። ወያኔም ኦነግም እንዲሁ ሎሌያቸውን ይሰበስባሉ። ሽኩቻው የዘረኞች ነው። ማን አሸናፊ የሚለው የሚፈታው ባለጉልበት ማን ነው በሚለው ነው። ምርጫ ተብዬው እንደ በፊቱ ቧልት መሆኑ አይቀርምና ማንም ተመረጠ ማን የሕዝብ ሐቀኛ ወኪል ሊሆን አይችልምና የሚፈሩት ትግልና አመጽ ቀጣይ ይሆናል። ትላንት የቀሙን ድል ነገ የኛ መሆኑ ሲገመት እነሱም በስልጣን ሽኩቻ እርስ በርሳቸው የሚጠፋፉ መሆናቸውን መናገሩ ነብይ መሆንን የሚጠይቅ አይደለም። የአሁኖቹ ገዢዎች ለስልጣን ከበቁ በኋላ ይህ ነው የሚባል ገንቢ ተግባር ሲፈጽሙ አልታዩም።
አገራችንን ከማመስና የስጋት ምድር ከማድረግ ውጭ የፈየዱት የለም። ሹሙ በእርግጥ በርካታ የድርጅቱ አባሎችና የብሔሩ ተወላጆችን ሾሟል፣ ጠቅሟል። ሰፊው የኦሮሞ ሕዝብ ግን ከዚህ ያገኘው ምንም የለም። የቄሮ ቡድን መሪ ነኝ የሚለው ወሮ በላውና ግብረ አበሮቹ ከሂደቱ አተርፋለሁ ብለው የቋመጡት የሚሆንላቸው አይደለም። የብልጽግና ፓርቲ የተባለው የሹሙን የግል የበላይነት ሊያሰፍን የተጠነሰሰ መሳሪያው ነው። ነገሩ የገባቸው የሹሞቹ ጽንፈኛ ጓደኞቹ አንቀበለውም ማለታቸው የሚጠበቅ ነው። አድርባዮች በፓርቲው ቢገቡም የሚያመጡለት ሰፊ ጥቅም የለም። ሁሉን እስረኛ ፈታሁ ብሎ እንደሚዋሸው ሁሉ ኢምንቶችን አቅፎ ብዙዎችን አሳተፍኩ ብሎ መቅጠፉም መጠበቅ ያለበት ነው። ውሃ ቅዳ ውሃ መልስ። የተበደለችና የተጎሳቀለች አገር ይህን ቧልት የምትችልበት ጎንና ጊዜ የላትም። ግን አዙሪቱ ጀምሯቸዋልና መመለሻቸው ሕዝብ በትግል ሲያሳፍራቸው ብቻ ነው። የሕዝብን የትግል መፈክር ቀምቶና በርዞ ከጥቅም ውጭ ማድረግ የጨቋኞች የሁሌም ልምድ ነው። የተጠየቀውን ህዝባዊ መንግስት አግደው ኢህድሪ ኢፌድሪ ሲሉን ከርመዋል። ሽግግር ስላልንም የሽግግር ሂደት ያለው አስመስለው ሊጓዙ ይጥራሉ። አለቆቻቸው ፈረንጆችም ሽግግር እንዳለ አስመስለው ይቦተልኩላቸዋል። መሬት ላራሹ በማለት የታገልንለትን ያልተሟላ መፈክርም ቅራሬውን ሊያወጡ መሬት ለወጣቱ በማለት ሊያስተጋቡ የፈለጉም ማህይሞች ወደ መድረክ ብቅ ብለዋል። ለምን ለወጣቱ ብቻ? ለዚህም ነው የትግል መፈክሮቻችንን አይቀሙን፣ ለምን ወገን እንደተሰዋ አንዘንጋ፣ ወደ ሌላ አቅጣጫም አይውሰዱብን ብለን ሁሌም የምናሳስበው። የወቅቱ አንገብጋቢ መፈክር ሁሉን አቀፍ የሽግግር ሂደት እውን ይሁን፣ ወደ ህዝባዊ መንግስት ምስረታ እንጓዝ የሚለው ነው። ዛፍ ተከላ፣ መንገድ ጠረጋ፣ የራስና የሌሎች ሾፌር መሆን፣ ቤተ መንግስት ማፍረስና ምኒልክ ስሙ እንዳይጠራ ማድረግ፣ ቤተ ክርስቲያኖች ማጋየት፣ ዘር ማጽዳትና ፍጅት ማካሄድ፣ እርባና ቢስ ምርጫ ብሎ ገንዘብና ጉልበት ማባከን ወዘተ ዋናና ጠቃሚ ስምሪቶች ሊሆኑ አይችሉም። ከዓመት በላይ አገር ታመሰ እንጂ አልተረጋጋም። ሹሙና ጓደኞቹ በሃይማኖት፣ በቋንቋ፣ በብሔር ከፋፍለው ሊያፋጁን ታክተው ሰሩ እንጂ ህዝብን አንድ አድርገው ሊጓዙ ጭራሽ አልፈለጉም። ሹሙ በተለይ በተነፈሰ ልክ ሐሰትን የሚያነግስ መሆኑ ተጋልጧል። በስሌታቸው የናቁትን ህዝብ አላስገቡምና ይህ የሚያወድማቸው ስህተት ሆኖ በመከሰት ላይ ነው። ላለፈ ክረምት ቤት አይሰራምና በነበረው ሁኔታና አሁን ባለውም ላይ ግንዛቤያችንን አስቀምጠን ነገ ምን ይጠብቀናል፣ ምንስ መስራት አለብን፣ እንዴትስ አገር ማዳን አለብን ለሚሉት ጥያቄዎች ምላሽ መስጠት በዋናነት ትኩረት ልንሰጠው የሚገባ ጉዳይ ነው። በተለይም ወያኔ ወደ ነበረበት ለመመለስ በግልጽም በድብቅ ሴራም ሲፍጨረጨር እያየን ነውና ጽንፈኞች ለራሳቸውም ለሀገርም የማይበጁ ማፈሪያ ጉዶች ለመሆናቸው ምንም ጥርጥር ሊኖር አይገባም። የታሪክ አተላዎች ሁሉ እንደ ጭጎጎት አገዛዙ ላይ መጣበቃቸው በራሱ በቂ መረጃ ነው። ግም ለግም አብሮ ሊያዘግምብን ተሰባስቧል። ሹሙና መሰሎቹ እነማን እየደገፉ ናቸው ለሚለው ምላሽ ስንሰጥ የሰው ታናሽ ያደርጋል ታናሽ ብለን የምናልፈው ነው። በሀገርም በሀገር ወዳዶችም ላይ ተሰብስበው ነጋሪት የሚጎሽሙት እነማን ናቸው ስንል ትላንትም ዛሬም የተረገሙ በሚለው የምንፈርጃቸው ባንዳና አንጃዎች መሆናቸውን እናያለን። ብዙዎቹ ለሆዳቸው ሲሉ ለወያኔም ያደሩ ነበሩ። ውሻ በበላበት ይጮሃል ሊባሉም ይገባል። ካድሬ ካልነበሩ አብሮ በላዎች ነበሩ። ስለዚህ ነግ ምን ይደረግ ስንል አለምንም ዋዛ ፈዛዛ እነዚህን ተውሳኮች ማስወገድ፣ ከህዝብ ጎራ ማራቅ፣ በምንም ምክንያት ቢሆን ጆሮም ፊትም አለመስጠትና በሚገባቸው ልክ መገርመም ማውገዝም ያስፈልጋል። የህዝብ ጎራ ከጸዳ ትግሉን በቀና ማካሄድ ይቻላል። እባብን ከጉያ አቅፎ ተመርዞ መሽመድመድ እንጂ ምንም ፋይዳ አይገኝም። ጎራችን ከጸዳ መፈክሮቻችንን አስተካክለን ከዘረኞቹ ማደናገሪያ አጽድተን ለመሰባሰብና ለመታገል መጣር ቀዳሚ ግዳጃችን ይሆናል። የወያኔ ተለጣፊዎች ዛሬ ምንም ቢባል ቢለፈፍ የሕዝብ ወገን ሊሆኑ አይቻላቸውምና ሰልፋቸውን ከከሃዲዎቹ አድርገን ልንወቃቸው ይገባል። ዘረኝነትንም በግልባጭ ዘረኝነት ሳይሆን በኢትዮጵያዊነት ለማቸነፍ መጣር እንዳለብን ለቅንጣትም መርሳት እንደሌለብን መገንዘብም ወሳኝ ነው። የሕዝብ የሀገር አንድነት በኢትዮጵያዊነትና ዴሞክራሲ መሰረት። የወያኔ ኢህአዴግ ስርዓት መወገድ ያለበት ነውና ደም የተገበረው ይህን ግብ እውን ለማድረግ ነውና ዛሬ አገዛዙን ቀባብተውና አስመሳይ ለውጥ አድርገው ሊቀጥሉብን የተነሱትን ሰለባ ልንሆንላቸው አይገባም። ወያኔ ኢህአዴግ ይውደም ቋሚ መፈክራችን መሆን አለበት። ሁሉም እስረኞች ይፈቱ፣ የሽግግር ሂደት አሁኑኑ፣ ዘረኝነት ይውደም፣ ዘር የማጽዳትና የህዝብ ፍጅት ይቁም ወዘተ ማለት መቀጠል አለብን። የህዝብ ማህበራትም ነፃ ሆነው ህጋዊ ህልውናቸውን ማስረገጥ ይገባቸዋልና መደራጀታቸው ላይ ተገቢ ትኩረት ሊሰጠው ይገባል። ሴቶች ለመብታቸውና ለሀገራቸው ተደራጅተው አገዛዙንም ሆነ አድርባይ ሴቶችን እንዲታገሉ ይደራጁ ዘንድ ሰፊ ጥረት መደረግ አለበት። መንጋው በአገዛዙ እርዳታ ታጥቆም ተደግፎም ንጹሕን ህዝብ ሲፈጅ ታይቷልና አሁንም ዝግጅት አለውና ህዝብ በራስ መከላከል እርምጃ ዝግጁ ሆኖም ሊገኝ ያስፈልገዋል። ተኝተህ ተፈጅን አንቀበልም ወቅታዊ አቋምና መፈክርም ነው። የዘረኞቹን ጎራ ለመከፋፈልና ለማዳከም ቅራኔያቸውን ለማስፋት በስልት መንቀሳቀስ ያለብን ሲሆን ከሀገር ወዳድ ኃይሎች ጎንም በጽናት መሰለፍ ወደ ጎን የማይደረግ ዋና ግዳጅ መሆኑም ሊታመንበት ያስፈልጋል። ህዝብ ለአገሩ ጸንቶ ከታገለ የሹሙና አገዛዙ እፍፍ ያለ ድጋፍ አለ ጥርጥር ይተናል። ሹሙ ቢዋሽም ህዝብን በዘር፣ በሃይማኖት፣ በቋንቋ የሚያገል እንጂ የሚያቅፍ ስርዓት በአገራችን የለም። ለሀገር ይጠቅማል የተባለው ሐቀኛ የፌዴራል ስርዓትም እስከ ዛሬ አልታየም። ወንጀለኞች በሁሉም መስክ ለፍርድ አልቀረቡም። ሙስና አላቆመም። አድሎ አልሰከነም። ኢትዮጵያዊ ሰራዊትም ሊታይ አልቻለም። ምንም የተለወጠ ምንም የተጠቀምነው የለም። ይህ ነው ሐቁ። የዘረኛ፣ የባንዳ፣ የሆድ አደርና አንጃ ግራንጃ ጫጫታ ሊያዳፍነው ያልቻለው የሐቅ ድምፅ ይህና ይህ ብቻ ነው። በህብረት ለኢትዮጵያ እንታገል። ወያኔ ኢህአዴግ በጋራ ትግላችን ይውደም። ድል ለኢትዮጵያ ሕዝብ ትግል።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለቆጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
Bareedduu ya magaala qalloo, qalloo ya magaala qalloo. Nanjisiin siyaade maaloo maaloo siyaade maaloo. Bareedduu ya magaala qalloo, qalloo ya magaala qalloo. Nanjisiin siyaade maaloo maaloo siyaade maaloo. Riga mure kisiega, riga murina egi, riga murina egi. Amman dhufe si gaafatu, of gammachiisinaa eegi, of gammachiisinaa eegi. Riga mure kisiega, riga murina egi, riga murina egi. Amman dhufe si gaafatu, of gammachiisinaa eegi, of gammachiisinaa eegi. Damee ya walalaatoo, shakee ya kololaatoo. Damee ya walalaatoo, shakee ya kololaatoo. Bareedduu ya magaala qalloo, qalloo ya magaala qalloo. Nanjisiin siyaade maaloo maaloo siyaade maaloo. Bareedduu ya magaala qalloo, qalloo ya magaala qalloo. Nanjisiin siyaade maaloo maaloo siyaade maaloo. Amma bikkuma beeritu maquma kee tankaasa, maquma kee tankaasa. Halkan kutaan si ergaa natti hima himanisa, natti hima himanisa. Amma bikkuma beeritu maquma kee tankaasa, maquma kee tankaasa. Halkan kutaan si ergaa natti hima himanisa, natti hima himanisa. Ndabee walalaatoo, shakee kololaatoo. Damee walalaatoo, shakee kololaatoo. Shokor, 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 shokor.